አርዕስተ ዜና። ማህበረ ቅዱሳን 32ኛ ዓመት የምስረታ በዓሉን ግቢ ጉባኤያት የአገልግሎት መሰረት በሚል መሪ ቃል በተለያዩ ዝግጅቶች እያከበረ ይገኛል። በምዕራብ ሸዋ ሀገረ ስብከት የሕገ ወጡ ቡድን እንቅስቃሴ የምዕመናኑን አንድነት እየከፈለ እንደሚገኝ ተነገረ። እንኳን ለዳግም ትንሣኤ በሰላምና በጤና ደርሳችሁ እያለን የዕለቱን ዜና ተዋሕዶ ይዘንላችሁ ቀርበናል። ዜናዎቹ መምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ አድርጋለሁ። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። ማህበረ ቅዱሳን 32ኛ ዓመት የምስረታ በዓሉን ግቢ ጉባኤያት የአገልግሎት መሰረት በሚል መሪ ቃል በተለያዩ ዝግጅቶች እያከበረ ይገኛል። ሁሉም ኦርቶዶክሳውያን የግቢ ጉባኤያት አገልግሎትን እንዲደግፉ በማህበረ ቅዱሳን የዋናው ማዕከል ሕዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ኃላፊው ቀሲስ ሙሉቀን ብርሃኑ ከጣቢያችን ጋር ባደረጉት ቆይታ ጥሪ አስተላልፈዋል። ትዕግስት አያሌው ከኃላፊው ጋር ቆይታ አድርጋለች።
ማህበረ ቅዱሳን ከቅዱስ ሲኖዶስ ሕጋዊ እውቅናና ፈቃድ አግኝቶ ከተመሰረተ ጀምሮ ያለውን 32ኛ ዓመት የምስረታ በዓሉን በተለያዩ መርሃ ግብራት በሁሉም ማዕከላት እያከበረ ይገኛል። ማህበሩ ላለፉት 32 ዓመታት ያከናወናቸውን ተግባራት ከብዙ በጥቂቱ የዋናው ማዕከል የሕዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ኃላፊ ቀሲስ ሙሉቀን ብርሃኑ እንደሚከተለው አጋርተውናል።
በዚያ ዘመን እግዚአብሔር የለም በተባለበት መጾም እንደ ኋላ ቀርነት እንደውም ክልክል በነበረበት ዘመን እየጾሙ እየጸለዩ ቤተክርስቲያን እየሄዱ አሳይተው ወጣቱን ከነጣቂ ተኩላ የታደጉበት ዘመን ነው። ከዛ ጊዜ ጀምሮ እንግዲህ ላለፉት 32 ዓመት ብዙ ስራ ሰርቷል። በተለይ ደግሞ በዩኒቨርሲቲ በከፍተኛ ትምህርት ተቋማት ከ1 ሚሊዮን በላይ ወጣት በቤተክርስቲያን ስር ጥላ ስር በአባቶች ቡራኬ አስተምሮ አስመርቋል። ይሄ ትልቅ አስተዋጽኦ ነው ለቤተክርስቲያን። ከዛ በኋላ ከግቢ ጉባኤ ውጭ ያሉትን ደግሞ ገዳማት በመርዳት በማገዝ፣ የተለያዩ ፕሮጀክቶችን በመቅረጽ፣ አብነት ትምህርት ቤቶችን በማገዝ፣ ስብከተ ወንጌል በማስፋፋት፣ መዝሙር ላይ በመስራት፣ አሁን ደግሞ በቅርብ እንግዲህ ዘመኑ ደግሞ ሚዲያ በጣም ትልቅ ተጽዕኖ ፈጣሪ የሆነ በጣም ዘመን ደግሞ የ24 ሰዓት ቴሌቪዥን ከፍቶ ደግሞ ስብከተ ወንጌልን በብዙ ቋንቋ እያደረሰ አሁን ባለበት ሁኔታ በ7 ቋንቋ እያሰራጨ እያስተማረ የሚገኝ ትልቅ ተቋም ነውና ያለፉትን 32 ዓመት ስንቃኘው ብዙ መከራ ብዙ ችግር ነበረ። እሱን ተወጥተው እዚህ አድርሰውታል።
የዘንድሮ የምስረታ በዓልም በግቢ ጉባኤያት ያለፉ የግቢ ጉባኤያት ምሩቃን በሙሉ ግቢ ጉባኤያቸውን የሚያስቡበት እንደሆነም ኃላፊው በቆይታቸው ነግረውናል።
በዚህ ዓመት የግንቦት ልደታ ወይም ደግሞ የምስረታ በዓሉ መሪ ቃል ራሱ ግቢ ጉባኤያት የአገልግሎት መሰረት በሚል መሪ ቃል ነው እየተከበረ ያለው። የማኅበረ ቅዱሳን አባላት በግቢ ጉባኤያት ያለፉ የግቢ ጉባኤያት ምሩቃን በሙሉ ግቢ ጉባኤዎቻቸውን የሚያስቡበት የአንድ ሳምንት ዘመቻ ይካሄዳል። ምክንያቱም የዛሬ 32 ዓመት ግቢ ጉባኤያት ሲጀመሩ መጠለያ የለም፣ አዳራሽ የለም፣ ወንበር የለም። ብዙዎቹ ዛፍ ስር ነው የተማሩት ወይም የቤተክርስቲያን መጠለያ ላይ ነው የተማሩት ወይም ደግሞ በሰንበት ትምህርት ቤት አዳራሾች እያስፈቀዱ ነው የተማሩት እና አሁን የመጣው ትውልድ፣ አሁን የመጣው ዘመናዊ ትውልድ ደግሞ አዳራሽ ይፈልጋል፣ ወንበር ይፈልጋል፣ መምህር ይፈልጋል፣ መጽሐፍት ይፈልጋል። ስለዚህ ብዙ ነገር ያስፈልገዋል። ስለዚህ ደግሞ መተጋገዝ ማኅበረ ቅዱሳን እንዲያግዙት ይፈልጋል።
ይህ የምስረታ በዓል ሲከበርም የግቢ ጉባኤ አገልግሎቱን በሀሳብ፣ በገንዘብና በእውቀት እንዲደግፉ የማስተባበሪያው ኃላፊ ቀሲስ ሙሉቀን ብርሃኑ ጥሪያቸውን አስተላልፈዋል።
ይህን ሳምንት ይህን በዓል ስናከብር የግቢ ጉባኤያትን አገልግሎት በገንዘባቸው፣ በሀሳባቸው፣ በጉልበታቸው፣ በእውቀታቸው እንዲደግፉ ጥሪ እያስተላለፈ ነው ያለው ማህበረ ቅዱሳን። ምክንያቱም እነሱ በስነ ምግባር ታንጸው በእውቀት ታንጸው ቤተክርስቲያንን አውቀው የወጡበትን የግቢ ጉባኤ አገልግሎት ነገ ደግሞ ትናንሽ ወንድሞቻቸው፣ እህቶቻቸው፣ ልጆቻቸው እንዲማሩበት ስለሚያስፈልግ የሚያስፈልገውን ሁሉ እያሟሉ የግቢ ጉባኤቱ አገልግሎት ተጠናክሮ መቀጠል አለበት። በየባቹ ስለሆነ ኮርስ የሚማረው በየባቹ ከፋፍሎ ለማስተማር የሚያበቃ ወንበሮ ያስፈልገዋል፣ አዳራሽ ያስፈልገዋል፣ መምህር ያስፈልገዋል፣ አስተባባሪ ያስፈልገዋል። መጽሐፍት አሁን ካሪክለሙ እየተከለሰ ነው። የመጽሐፍት ህትመት ይኖርበታል። ይሄ ሁሉ ስለሚያስፈልገው የግቢ ጉባኤያት የተመረቁ የግቢ ጉባኤ ተማሪ ወላጆች፣ ማኅበረ ቅዱሳን አገልግሎት የሚደግፉ አጋር እና ባለድርሻ አካላት የግቢ ጉባኤያትን አገልግሎት እንዲደግፉ ነው ጥሪ ማስተላልፈው።
እህት ወንድሞቻችንን የሰጡንን ንጹሕ አገልግሎት ማስጠበቅ ይገባል ሲሉ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ተናገሩ። መምህር ዋሲሁን ይህንን ያሉት የማህበረ ቅዱሳን አዲስ አበባ ማዕከል አባላት የእመቤታችን የቅድስት ድንግል ማርያም በዓለ ልደት ግንቦት 1 ቀን 2016 ዓ.ም መዘከራቸውን ተከትሎ ነው። መርሃ ግብሩን የተከታተለው ባልደረባችን አየለ ስራኒ ነው።
በየዓመቱ ግንቦት 1 ቀን ታስቦ የሚውለውን የእመቤታችን የቅድስት ድንግል ማርያም በዓለ ልደት የማኅበረ ቅዱሳን አዲስ አበባ ማዕከል በየዓመቱ ዘክሮት ይውላል። የዘንድሮንም የእመቤታችን የቅድስት ድንግል ማርያም ልደትም በልዩ ልዩ መንፈሳዊ መርሃ ግብራት ታስቦ የዋለ ሲሆን በማዕከሉ ዘማሪያን ዝማሬ እንደዚሁም ከንጹሕ ዘር የተገኘች በሚል ርዕስ በመልአከ ታቦር ኃይለ ኢየሱስ ፋንታውን ቃለ እግዚአብሔርና ከቀደምት አባላት መካከል አምባሳደር ዓለም ፀሐይ መሰረት ጋራ የሕይወት ተሞክሮን የተመለከተ መርሃ ግብር ቀርቧል። በዝክረ በዓሉ ላይ የታደሙት የማኅበረ ቅዱሳን ዋና ጸሐፊ የሆኑት መምህር ዋሲሁን በላይ ቀደምት እህት ወንድሞቻችን ዋጋ ከፍለው ያስረከቡንን አገልግሎት ፈተናን ተቋቁመን በጽናት ልናገለግል ይገባል ሲሉ መልእክት አስተላልፈዋል።
ማህበረ ቅዱሳን በቤተ ክርስቲያኒቱ በቤተ ክርስቲያናችን ለራሳችንም ለቤተ ክርስቲያናችንም የምናደርገውን አገልግሎት የምንሰራውን አገልግሎት በማንኛውም መከራ በማንኛውም ፈተና በየትኛውም ሕይወት ቢሆን ወንድሞቻችን እህቶቻችን የሰጡንን ንጹሕ አገልግሎት ወደፊት እግዚአብሔርን እያመሰገን ይህን ንጹሕ አገልግሎታችንን እንድንቀጥል ያስፈልጋል። ካልጠነከርን ቤተክርስቲያናችን አትጠነክርም። እኛ ካልበረታን ምእመናን አይበረቱም። ይሄ ግልጽ ነው።
መምህር ዋሲሁን አክለውም የማኅበረ ቅዱሳን አገልግሎት በእግዚአብሔር ፈቃድ የሚፈጸም መሆኑን አውቀን ከምን ጊዜውም በላይ ቤተ ክርስቲያንን ለማገልገል የድርሻችን ልንወጣ ይገባል በማለትም አሳስበዋል።
ሁላችንም የምንችለውን ያክል እናደርግ፣ የምንችለውን ቤተ ክርስቲያን የምትፈልገን እናደርግ። እግዚአብሔር አምላክ የዛሬ ዓመት ያደርሰን።
ከመጽሐፍ ቅዱስ ማህበር እውቅና ውጪ መጽሐፍ ቅዱስን ባልተገባ መልኩ እየተረጎሙ የሚያሰራጩ አካላት መኖራቸው ተገለጸ። በሞባይል መተግበሪያ የሚሰራጩ መጽሐፍ ቅዱሶች 98% የሚሆኑ የተሳሳቱ መሆናቸውም ተገልጿል። ውብሸት መገርሳ።
የሰው ልጆች በምድር ላይ ስንኖር በሕግጋተ እግዚአብሔር ተመርተን ሰማያዊውን መንግሥት እንድንወርስ መንገድ የሚመራን በመንፈስ ቅዱስ መሪነት በቅዱሳን ሰዎች ተጽፎ በቅብብሎሽ እኛ ጋር የደረሰው መጽሐፍ ቅዱስ ነው። ይሁን እንጂ ከቅርብ ጊዜያት ወዲህ በጣም አደገኛ የሆኑና የተሳሳተ የሥላሴ አስተምህሮ ያላቸው መጽሐፎች ከኢትዮጵያ መጽሐፍ ቅዱስ ማኅበር ዕውቅና ውጪ እየተሰራጩ መሆኑን የማኅበሩ ዋና ጸሐፊ ሊቀ ሕሩያን ይልማ ጌታሁን ለጣቢያችን ገልጸዋል።
መጽሐፍ ቅዱስ ማህበር ጨርሶ የማያውቃቸው በአደገኛ ሁኔታ ደግሞ የተሳሳተ ትምህርት ያላቸው መጽሐፍ ቅዱስ ተብለው በገበያ ላይ የሚሰራጩ አሉ። ለምሳሌ በስላሴ አስተምሮ ላይ ፍጹም የተሳሳተ ትምህርት ያላቸው መጽሐፍ ቅዱስ ተብለው የወጡ አሉ። በተመሳሳይ ጾታ ጋብቻ ላይ ይህንን እግዚአብሔር አይቃወምም በሚል በጣም በሚያሳዝን ሁኔታ ሌላ ምሳሌ ልስጥ። ለምሳሌ በጾታ ጉዳይ ላይ እግዚአብሔርን መጽሐፍ ቅዱስ በወንድ ነው የሚጠራው። አንቺ ብለን በመጽሐፍ ቅዱሳችን ላይ ይሄ ምንድነው? ይሄ gender discrimination ነው የሚል ይሄ በተለይ ከሰለጠንን ከሚሉ ሀገሮች የመጣ ፍልስፍናን ተከትሎ ዛሬ በዛ አግባብ መጽሐፍ ቅዱስን ለመተርጎም የሚደረግ እንቅስቃሴ አለ።
ሊቀ ሕሩያን ይልማ በማስከተልም በእጅ ስልክ መተግበሪያ አማካኝነት የሚሰራጩ መጽሐፍ ቅዱሶችም 98% የተሳሳቱ መሆናቸውን ጠቁመዋል።
አንድ በጣም አሁን ለምሳሌ ሌላው critical mobile apps፣ በሞባይል ላይ የተጫኑ የመጽሐፍ ቅዱስ አይነቶች 98% የተሳሳቱ ናቸው። 98% የተሳሳቱ ናቸው። ባይሳሳቱ እንኳን ጉድለት ያለባቸው ናቸው። አንዳንዶቹ distorted ናቸው። ሆን ተብሎ ቃላትና ነገሮች የተቀየሩባቸው ናቸው። ሆን ተብሎ እንኳን ያልተቀየረባቸው ልብ ብላችሁ ብታዩቸው ሙሉ አይደሉም፣ የጎደሎች ናቸው።
ምክንያቱም አብዛኛዎቹ በአለ ፍቃድ የተሰሩ ናቸው።
እነዚህ የተሳሳቱ አካሄዶች እንዲታረሙ ማህበሩ የራሱን ኃላፊነት እየተወጣ እንደሚገኝ የገለጹት ዋና ጸሐፊው አብያተ ክርስቲያናትና ክርስቲያኖች ሁሉ ድርጊቱን በመከላከል ኃላፊነታቸውን ሊወጡ ይገባል ሲሉም አሳስበዋል።
ይሄ የመጽሐፍ ቅዱስ ማህበር ብቻ ኃላፊነት ነው የሚል አስተሳሰብ መኖር የለበትም። ሲጀመር የቤተ ክርስቲያናት ኃላፊነት ነው። አንድ የመጽሐፍ ቅዱስ ማህበር ኃላፊነት እንደሆነ ሁሉ፣ ሁለተኛ ደግሞ የሁሉም ምእመን ክርስቲያን ኃላፊነት ነው ይህን የመከላከል። እና እኛ እንደ መጽሐፍ ቅዱስ ማህበር እንከታተላለን። ማስቆም ያለብንን እናስቆማለን። መናገር ያለብንን እንናገራለን። አሁን ያለው tendency ግን ከመናገርና ከማሳሰብም የዘለለ እየሆነ ነውና በስመ ነጻነት ብዙ መጥፎ ነገሮች እየተሰሩ ነው። ይሄ ትክክለኛ ስጋት ነው። እንግዲህ በመተባበር መቆም ያለበት ነው የሚል እምነት አለው መጽሐፍ ቅዱስ ማህበር።
በምዕራብ ሸዋ ሀገረ ስብከት የህገ ወጥ ቡድን እንቅስቃሴ የምዕመናኑን አንድነት እየከፈለ እንደሚገኝ ተነገረ። ቡድኑ ከ2015 ዓ.ም ጀምሮ ይህንን ዜና እስካጠናቀርንበት ጊዜ ድረስ ከህግ ውጪ በሀገረ ስብከቱ ከፍተኛ እንቅስቃሴ በማድረግ ላይ እንደሚገኝም መረጃ ሰጫችን ገልጸውልናል። ከጉዳዩ ጋር በተያያዘ የሀገረ ስብከቱ ምክትል ስራ አስኪያጅ ጋር ደውለን መረጃ የለንም ሲሉ ምላሽ ሰጥተውናል። ዝርዝር ዘገባው እንደሚከተለው ይቀርባል። በ2015 ዓ.ም ጥር 14 ቀን የተፈጸመውን ህገወጥ ሲመተ ኤጲስቆጶሳት ተከትሎ በኦሮሚያ ክልል አንዳንድ አካባቢዎች የቅድስት ቤተ ክርስቲያን መዋቅር ሲጣስና በካህናትና ምዕመናን ላይም እስከ ሞት ድረስ ከፍተኛ ጉዳት መከሰቱ ይታወሳል። በወቅቱ የቤተ ክርስቲያን መዋቅር ከተጣሰባቸው ሀገረ ስብከቶች መካከልም የምዕራብ ሸዋ ሀገረ ስብከት ይገኝበታል። በዚህ ሀገረ ስብከት በአሁኑ ወቅትም ከቤተ ክርስቲያን እውቅና ውጭ የሆነ ህገወጥ እንቅስቃሴ መኖሩን ስማቸውን ለደህንነታቸው ሲባል ያልገለጽናቸው መረጃ ሰጫችን በስልክ ነግረውናል።
አባቶችንም ጭምር እንዳያምኑ የማድረግ፣ ሌላ ደግሞ እነዚህ አባቶችን አስተምሯቸውን ወይም ደግሞ እነሱን ብቻ መከተል አለባቸው ብሎ ይሄ እንደገና ሌላ group እንዲፈጠር፣ በህዝቡ መካከልም group እንዲፈጠርና ህዝቡ ተመልሶ ወደ ነበረበት እንዲመለስ፣ አንድነቱ እንዳይመጣ ምክንያት የሚሆኑት እነዚህ ናቸውና ሌላ ለዚህ እንደው እኔ ተጨባጭ ማስረጃ ይሆናል ብዬ የማስበው በሄዱበት ቦታ ሁሉ ማህበራትን የማቋቋም ነው። እነዚህ ማህበራት ደግሞ ለቤተ ክርስቲያን በትክክል የሚሰሩ ናቸው ወይ ተብሎ ቢታሰብ አይደሉም።
ባለፉት ወራት በህገወጥ መንገድ የቤተ ክርስቲያን መዋቅር ሲጥሱና ምዕመናን ላይ ጉዳት ሲያደርሱ የነበሩ አካላት በይቅርታ ወደ ቤተ ክርስቲያን አገልግሎት ቢመለሱም የምዕመናንን ህብረትና አንድነት ለመከፋፈል ከፍተኛ እንቅስቃሴ በማድረግ ላይ መሆናቸውም ተነግሯል።
በቁጥር ደረጃ ይሄን ያክል ነው ማለት ባይቻልም በሀገረ ስብከት ደረጃ እንግዲህ ወደ 23 አካባቢ የሚሆኑ ወረዳዎች ናቸው ያሉት። ከነዚህ ውስጥ በተለይ ወደ ምዕራቡ አካባቢ ላይ ያሉት ወረዳዎች ወደ 6-7 የሚሆኑት almost በሀገረ ስብከቱ ስር የሌሉ ናቸው ማለት ይቻላል። በሌሎች ሰዎች የሚተዳደሩ፣ ትዕዛዝ የሚቀበሉ፣ ለሀገረ ስብከቱም ጭምር አመታዊውን ክፍያ የማይፈጽሙ እነዚህ ናቸው። ሌሎችም ምስራቁ አካባቢ ላይ ካሉትም ወደ ጫፍ ገጠር አካባቢ ላይ ያሉትም በዚህ አደጋ ውስጥ ያሉትም ወይም ደግሞ በጸጥታ ችግርም እንደ ስጋትም አንጻር የሚገኙት አብያተ ክርስቲያናት ወይም ወረዳዎች ምንም አይነት አስታዋሽ የሌላቸው ወረዳዎች ናቸው።
በሀገረ ስብከቱ የሚገኙ በተለያዩ ወረዳ ቤተ ክህነቶች ላይ የቤተ ክርስቲያን መዋቅር ተጠብቆ ምን ያህል እየተፈጸመ ይገኛል የሚለውን ትኩረት ተሰጥቶት ሊሰራ ይገባል ሲሉም መረጃ ሰጫችን ይናገራሉ።
እንደው አንዳንድ ጊዜ ረብሻዎች በየአብያተ ክርስቲያናቱ ሲፈጠር እንመለከታለን። ስለዚህ ይሄ ሲፈጠር ደግሞ መንግስት ጣልቃ ይገባል። ጣልቃ ሲገባ ደግሞ እንደገና ቤተክርስቲያን ለፖለቲካም ለሌላ አካላትም እየተጋለጠች ትሄዳለች። ስብከተ ወንጌልም በሌለበት በተለይ ገዳማት አካባቢ ላይ አሁንም ትልቅ ጉድለቶች፣ የአገልግሎት ጉድለቶች አሉና እነዚህ እንቅስቃሴዎችም ባሉበት በተለይም ሀገረ ስብከቱ ወደ ወረዳዎች ሄዶ እንቅስቃሴ አድርጎ ያሉት ችግሮችን አጥንቶ መፍትሄ እስካልሰጠበት ያው ትልቅ ክፍተቶች ናቸው ያሉት።
ሀገረ ስብከቱ በቅድስት ቤተ ክርስቲያን ላይ የሚፈጸሙ ሕገወጥ ተግባራትን ለመከላከልና ለማስቆም ምን እየሰራ ይገኛል በሚል ለምክትል ስራ አስኪያጁ መላከ ሕይወት ቀሲስ ደረጀ ጸጋዬ ጋር ደውለን የሰጡን ምላሽ መረጃ የለንም የሚል ነበር።
ይሄ ነው የሚለውን ነገር ብዙም መረጃ የለንም እና እንግዲህ እናንተ እንዴት የደረሳችሁን እንትን እኛ ብታደርሱን ጥሩ ነው።
ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። ባልደረባችን ውብሸት መገርሳ ዳግም ትንሳኤን አስመልክቶ መረጃ ያቀርብልናል። መረጃውን ተከታትለን ተመልሰን እንገናኝ።
ጌታችን በትንሣኤው ዕለት ማታ በተዘጋ በር ገብቶ በቅዱሳን ሐዋርያት መካከል በመገኘት ሰላም ለሁላችሁም ብሎ ትንሣኤውን ሲገልጽላቸው ሐዋርያው ቅዱስ ቶማስ አልተገኘም ነበር። ከሄደበት ሲመጣ ግን ሐዋርያት በደስታ ጌታችን እንደተነሳና እንደተገለጸላቸው ሲነግሩት ካላየሁ አላምንም በማለቱ እንደ መጀመሪያው ትንሣኤ በቀጣዩ ሰንበት በተዘጋ ቤት በአንድነት ተሰብስበው እንዳሉ ጌታችን በሩን ሳይከፍት በመግባት ሰላም ለሁላችሁም በማለት በመካከላቸው ቆመ። ቶማስንም ያመንክ እንጂ ተጠራጣሪ አትሁን፣ እነሆ የተቸነከሩ እጆቼንና እግሮቼን የተወጋ ጎኔንም ናና እይ ብሎ አሳየው። እርሱም ምልክቱን በማየትና በመዳሰስ ትንሣኤውንና አምላክነቱን እንደ ፍላጎቱ ስለተረዳ ጌታዬ አምላኬ ብሎ መስክሮ የክርስቶስን ትንሣኤ አመነ። ዕለቱም የትንሣኤው ምስጢር ለሁለተኛ ጊዜ ለሐዋርያት የተገለጠበት ዕለት በመሆኑ ዳግም ትንሣኤ ተብሎ ይጠራል።
ተመልካቾቻችን ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን መልካም በዓል።